የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? ከኔ ሁሉ ሰላም፣ ሁሉ መልካም፣ ከእናንተም ሰላም እንደሆነ ተስፋ አድርጋለሁ። ውድ የሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበል እያልኩኝ ዛሬ ተከስቻለሁ። ሰሞኑን አልነበርኩም፣ ጠፍቼ ነበረ። ያው ብዙ ሳምንት አልሞላኝም፣ ግን አንድ 5 ቀን 4 ቀን ጠፍቻለሁ ማለት ነው። ዛሬ ደግሞ በአዲስ ቪዲዮ ተመልሼ መጥቻለሁ። ለምን ጠፋሽ፣ የት ጠፋሽ ለምትሉት ደግሞ ዛሬ ላሳያችሁ ነው ማለት ነው፣ ለምን እንደጠፋሁኝ አብረን የምናየው ይሆናል። ለቻናሌ አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ ቤተሰብ የሆናችሁ like፣ share በማድረግ አበረታቱኝ። የምለቀው ቪዲዮ ቶሎ ይደርሳችኋል ማለት ነው። ሰሞኑን የጠፋሁበት ያው አጋጣሚ እቃዬን ወደ ሀገር ለመላክ ወርጄ ነበር ማለት ነው። እቃዬን እያስተካከልኩ እቃዬን መላክ እንዳለብኝ ያው እንግዲህ አንዳንድ ነገር ማስተካከል ይኖርብናል። እርግጥ እኔ ብዙ ጊዜ ተገዝቶ የተቀመጠ እቃ ነው። 2 አመት 3 አመት ይሆነዋል ከተስተካከለ ማለት ነው። ያው ለመላክ ስትሉ ደግሞ የሆነች ነገር መጨመራችሁ አይቀርም። አንዳንድ ነገሮች ያስፈልጋሉ። አንዳንድ ነገሮችን ውስጥ መጨመር እንፈልጋለን እና ለዛ ብዬ ሱቅም እየወጣው እቃዬንም በማስተካከል ላይ ያው ቆይቻለሁ ማለት ነው። ዛሬ ግን ተመልሼ መጥቻለሁ። Subscribe ማድረጋችሁ እንዳትረሱ፣ ቪዲዮውን እስከ መጨረሻ ተከታተሉ እያልኩኝ ወደ ቪዲዮ አሳያችኋለሁ ማለት ነው። ቪዲዮውን እንግዲህ ሱቅ የሄድኩበት በጣም ቆንጆ ቆንጆ ልብሶች፣ ለቤተሰብ ስጦታ የሚሰጡ ድሪያዎች፣ ቢጃማዎች፣ ብኩር የሚጨስ ማለት ነው። ብኩር ለመግዛት ያለበት ቦታ ሪያድ ላይ ከሚስ ጁማ ይባላል። ከሚስ ጁማ ገብቼ ነበር። ከሚስ ጁማ ያለው ደግሞ ድሪያዎቹ እንዴት እንደሚያማምሩ ምን ይመስላሉ የሚለውን ደግሞ ቪዲዮ ላይ አሳያችኋለሁ ማለት ነው። ቪዲዮ አጠር አጠር አድርጌ ቀርጫለሁ ማለት ነው። ከዛ ደግሞ ወጥተን የሆነ ሱቅ ገብተን ነበር። እንዲህ የልብስ ሱቅ አልቀረጽኩም እረስቼ ማለት ነው። ያንን ዘልየው ከዛ በኋላ ደግሞ ከዛ ወጥተን እቃ የሚገዛበት ቦታ ሄደን ነበር። እቃው ላይ ትዝ ብሎኝ እቃ እየገዛዛን ነበር፣ የቤት እቃዎች ማለት ነው። የ kitchen እቃዎች ስንገዛ ደግሞ ያው ብዙ ለመቅረጽ ጓደኞቼም አብረው ስለነበሩ የቱ ይሻላል የቱ ይሻላል ስለምንባባል እነሱ ደግሞ ቪዲዮ ላይ መግባት ስለማይፈልጉ ያው እቃውን ብቻ ነው የቀረጽኩት። የገዛሁትን መቅረጽ አልቻልንም ስንከራከር ያን ያን ነገሮች አላደረግኩኝም። እቃ ቦታ ደግሞ ያለውን እቃውን እያያችሁ በጣም ቆንጆ ቆንጆ ነገሮች አሉ እና ይህንን አድርጌ ገዛዝቼ ነበር የተወሰኑ ነገሮችን። ደግሞ ያው ስንጠቀልል ታውቁታላችሁ፣ ቤት ኪራይ ያላችሁ ልጆች እቃዎችን ገዝተን በጨርቅ እንጠቀልላለን፣ በልብሶች እንጠቀልላለን እና ያ ደግሞ ለአንድ ሰው የሚሆን አይደለም። እዛ ቤት ውስጥ ያሉ ልጆች በሙሉ ይረዷችኋል፣ ትተጋገዛላችሁ እና ሁላችሁም የምታውቁት ነው። ያንን ደግሞ መቅረጽ አልቻልኩም። ያው ከተጠቀለለ በኋላ የተወሰነ አሳይቼ ያለው ስንጠቀጥቅም በርሜል ኩንታል ምናምን ስለነበረ ያው በህብረት ስለሆነ እየጠቀጠቅን ማሳየት መቅረጽ አልቻልኩም። በትኜ መሬት ላይ እንዳለው እያያችሁት ነው። ይሄን ይመስላል እንግዲህ እና በዚህ በመልኩ እቃዬን አስተካክያለሁ። በጣም ደስ ብሎኛል ከምር፣ አላህ በሰላም ያስገባልኝ በሉ። ኢትዮጵያ ግን ቀረጥ አለው ብለዋል። እንግዲህ ቀረጡን አላቅም። ኤሌክትሪክ እቃዎች አሉ፣ የጁስ መፍጫ፣ የቡና የምናምን ብዙ ነገሮች ያው ታውቁታላችሁ የምትልኩ ልጆች እና ያ ያ ነገር ስላለ እስኪ እንዴት ወጣ እንዴትስ ይወጣል የሚለውን ቪዲዮ ደግሞ ማለት ነው በኋላ ላይ የምናይ ይሆናል። ግን ቪዲዮውን አሁን የምለቅላችሁን ቪዲዮ እስከ መጨረሻ ድረስ ተከታተሉ። የሱቁንም እቃውንም ሳስተካክል የነበረውን ነገር አንዳንድ ነገሮችን ታዩታላችሁ ማለት ነው። እዛ ጋር እንግዲህ እቃው ገብቶ እንዴት እንደሚወጣ በቶሎ እንደሚደርስ በ5 ቀን እንደሚደርስ ነግረውናል። እውነት ይሁን ውሸት እንግዲህ ባናቅም በ5 ቀን እንደሚገባ ነው የነገሩን። ያ ደግሞ እንዴት ወጣ፣ ስንት ኪሎ እቃ በስንት ብር ወጣ፣ ምን አይነት እቃዎች ውስጥ ነበሩ የሚለውን ደግሞ ያው ከዛ ሲወጣና ወረቀቱ እንትን ሲሉ አሳያችኋለሁ፣ እነግራችኋለሁ ማለት ነው እንዴት እንደወጣ። በአሁን ሰዓት ግን ኢትዮጵያ ቀረጥ አለው። ከዚህ የሚገቡ ልጆችም ዲስምባሲ ጨርሶ የሚገቡ ልጆች የነፃ ወረቀት አይጻፍላቸውም። እኔ የምልከው በጓደኛዬ ነው። ዲስምባሲ አውጥታ እየሄደች ነው ወደ ሀገሯ። በእሷ ስም ነው እቃዬን ያስገባሁት። እሷ ግን የነፃ ወረቀት ማውጣት አይቻልም እንደማትችል ነውና ወረቀት ተከልክሎ ቆይቷል። የነፃ ወረቀት የላትም። እንግዲህ በስንት ይወጣል እንዴት ይወጣል የሚለውን ደግሞ መጨረሻ ላይ ነው ማየው። በሌላ ቪዲዮ እሱን እመለስበታለሁ ማለት ነው። እንዴት እቃዬ እንደወጣ እንዴት ሆኖ ይደርሳል የሚለውን በኋላ ላይ ሲደርስ በአዲስ ቪዲዮ መጣለሁ። አሁን ግን ይህም ቪዲዮ እስከ መጨረሻ እያያችሁ ተዝናኑ ማለት ነው። የጠፋሁበት ምክንያት፣ የቆየሁበት ምክንያት ያው ስትወርዱ ቤት ኪራይ ስትሄዱ እቃ ስታስተካክሉ በጣም ከባድ ነው። እኔ እንደውም ብዙ ነገር ስላልገዛሁኝ ነው። ከዚህ በፊት ገዝቼ አገር ልከዋለሁ ብዬ ያስቀመጥኩት ነበረ። ሁሉም የተዘጋጀ እቃ ነው። ያው መልሼ የሆነ ነገር ደግሞ ልጨማምርበት ፈለግኩ እንጂ የተዘጋጀ እቃ ነው። ብዙ ነገር አያስፈልገኝም ማለት ነው። የተወሰኑ ነገሮችን ነው ሱቅ ወጥቼ የጨማመርኩት። ለሰው አንዳንድ ስጦታ የሚሰጡ ነገሮች፣ ሽቶዎች ምናምን ነገሮች ናቸው። ብዙም ነገር አልገዛሁም በአሁኑ ዙር ማለት ነው። እና አሁን ላይ አስመዝኜ ልኬዋለሁ ማለት ነው። እንግዲህ በ5 ቀን ይደርሳል ብሏሉ። ከደረሰ የምታዩት ይሆናል። ኢንሻአላህ እንግዲህ አላህ በሰላም እቃዬን ያድርስልኝ ብዬ ነው ዱዓ ማደርገው። ከምር በጣም እንትን ብያለሁ፣ ጭንቅ ብሎኛል እስከሚደርስ ድረስ ቀረጥም አለው ስለተባለ እና ኪሎም ከባድ ነው። በአሁን ሰዓት እቃ መላክ እቃ ግዙ አልልም፣ የተገዛ ያላችሁ ልጆች እንጂ ከአሁን በኋላ እቃ የሚረትቡ ልጆች በጣም ከባድ ነው። እዛ ጋር በቀረጥ በጣም አለ ብለዋል። በተለይ ኤሌክትሪክ እቃዎች ቀረጥ አለው ብለዋል። እንግዲህ እሱም ከኔ በኋላ ነው አይቼ የምናገረው ማለት ነው። አሁን ላይ አልችልም። ይኑር ብዙ ይሁን ትንሽ ይሁን መኖር እንዳለ ሆኖ ትንሽ ቀረጥ ይሁን ብዙ ይቀርጡን አላወቅኩኝም። ያንን እንግዲህ አብረን የምናይ ይሆናል ማለት ነው። የጠፋሁበት ይሄን ይመስላል። የጠፋሁበት ምክንያት ቪዲዮን አይታችሁ እቃዬን እንዴት እንዳስተካከልኩኝ እንግዲህ ሞልቼው ጠቅጥቄው ያው ፎቶ አንስቼዋለሁ። እሱን ታዩታላችሁ ማለት ነው። ኩንታሉን ይህን ይመስላል ጓደኞቼ። ቪዲዮውንም አላበዛባችሁም። የጠፋሁበትን ምክንያት ልገልጽ ነው የመጣሁት። እቃዬን ሳስተካክል እንዴት እንደነበረ ነው። እንግዲህ ይሄን ይመስላል እላችኋለሁ። ማወራውም ጠፍቶብኛል ዛሬ። ዩቲዩብ ላይ ስትቆዩ ሳትመጡ 3 ቀን 4 ቀን ስትጠፉ የሆነ እንደ አዲስ ነው የሚያደርጋችሁ እና እስከ መጨረሻው ቪዲዮዬን ሱቅም የሄድኩበትን አልፌ አልፌ የተለያየ ሱቅ ብዙ ሱቆች ገብተናል፣ ግን ያው ሁሉ ቦታ አልቀረጽኩኝም። እቃ ቦታ የተወሰነ ቀርጫለሁ። ድርዒ በጣም
ሲያማምሩ መግዛት ለምትፈልጉ ሪያድ ከሚስ ጁማ ይባላል። በጣም ነው የሚያምረው። በጣም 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 wow! ይህን ይመስላል እንግዲህ። እስኪ የተወሰነ እንገዛለን ማለት ነው። እስኪ አሳያችኋለሁ። ይሄ ብትን ጨርቆች ናቸው ከታች። እዚህ ጋር የወንዶች ሸሚዝ አለ፣ ሽርጥ አለ፣ እዚህ ጋር ድሪያ አለ። ይሄውና እኔ አሁን እስኪ አንድ ሁለት ድሪ አውርጄ ሶስት አሳያችኋለሁ ማለት ነው። አብራችሁን ተከታተሉ። በጣም ነው የሚያምረው። እንደምትወዱት ተስፋ አረጋለሁ።
ያንንም ስታዩ ትወዱታላችሁ፣ ይህንንም ስታዩ ትወዱታላችሁ እና አለ ማለት ነው። የፈለጋችሁትን መግዛት የምትፈልጉ ልጆች እቃ ለመግዛት ከምንጠልብ ወጥተን ብንገዛ ከምር በጣም ደስ ይላል። እኔ አንዳንዴ ወጥቶ በራስ አይቶ መርጦ ጨርቅነቱን አይቶ በጣም ይለያያሉ። የዱባይ ድሪኤ ሁለት አይነቶች አሉ። አንዱ 170 ሪያል ያሉኝ ድሪያ እንደዚህ ስታነሱት ክብደቱ የዛኑ ተመሳሳይ የዛኑ አይነት ደግሞ በ140 አለ። እንደዚህ ስትነኩት በጣም ስስ ነው። የ170ው ይቀንሳል። ተከራክራችሁ ታስወርዳላችሁ። የ140ውንም ታስወርዳላችሁ። ግን ተመሳሳይ ነው። ክብደቱ ላይ ነው ልዩነቱ። ስታዩት ጨርቅነቱ አንድ ነው፣ ግን እንደዚህ ድሪያውን ስትነኩት ከላይ ያለው ልዩነቱ በጣም አለው እና ያንንም እስኪ ፎቶ አለኝ። ፎቶውን ያው እንደታጠፈ ነው፣ ግን ፎቶውን አሳያችኋለሁ። በጣም ድሪያዎች ልዩነት አላችሁ። ኦንላይን ስናይ አንድ አይነት ይመስለናል እና በአካል አይታችሁ ስትገዙትና ኦንላይን የምትገዙ ልጆች በጭራሽ ሊገናኝ አይችልም ባይ ነኝ እኔ። ድሪያ በጣም ይለያያል።
እሰይ ውሃ ውሃ ሁላችንም አለቀልን እኮ።
የቱን እንደምትፈልጊ አለ፣ በቃ ሁሉም ነገር አለ፣ ይለያያልና ራሳችሁ መርጣችሁ ብትገዙ ነው የኔ አማራጭ። ይሄ ነው የምንላችሁ የመጣሁት ዛሬ።
ውዶቼ ይኸውላችሁ ይሄ ሁለቱ የኔ አይደለም።
በሌላ ተመልሼ መምጣት አይቀርም።
ይሄ ሁለቱ የሰው ነው፣ የጓደኞቼ ነው ማለት ነው።
ሰሞኑን እቃዬ ሲገባ በአዲስ ቪዲዮ እመጣለሁ።
ይኸውላችሁ ኩንታል ይሄ ጓደኞቼ ነው።
አሰላሙ አለይኩም ረህመቱላሂ ወበረካቱ።
ይሄ የኔ ነው። ይሄ መጨረሻ ላይ የሚታየው ኩንታልና ይሄ ሻንጣ፣ ይሄ በርሜል ነው የኔ ማለት ነው። ቁልፉን አምጭና እንቆልፈው።
እያወራሽ ትቀጃለሽ።
አጠፋዋለሁ ድምፁ።